ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ታህሳስ 13 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ህወሓት አደገኛ የጅምላ መቃብሮችን በትግራይ እያዘጋጀ ነው። በዚህ ዙሪያ ከምዕራባውያኑ ጋር የተናበበ ሴራን እየሸረበ ነው። ዜናችን በሰፊ ይዞታል፣ ትሰሙታላችሁ። ከህወሓት ጋር ድርድር ሊደረግ ነው የሚለው ጉዳይ እያወዛገበ ነው። መንግስት የማያዳግምና ቁልጭ ያለ መግለጫን ሰጥቶበታል። ይህንንም ዜናችን አካቶታል። የኢትዮጵያ ጥምር ጦር በቀጠለበት ግስጋሴ በምን መልኩ ወደ ትግራይ ምድር ይግባ የሚለው ጉዳይ እያወዛገበ ነው። በርካቶች ሰፊ አስተያየቶችን እየሰጡበት ነው። ይህንን ጉዳይ በተመለከተ የመንግስት ጦር ወደ ትግራይ ይግባ ወይንስ ከቆቦ ይቀመጥ ከሚለው ጋር በተያያዘ መንግስት መግለጫ ሰጥቶበታል። ዜናችን ይህንንም መረጃ ወደ እናንተ ያደርሳል። እነዚህ ሌሎች መረጃዎችን በዜና ቆይታችን አካተን ይዘናል። ቆይታችሁ ከኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ህወሓት በአማራና በአፋር ክልሎች በጦርነት የተገደሉ የሰራዊቱን አባላት አሰባስቦ በጅምላ በመቅበር በትግራይ ህዝብ ላይ የጅምላ ጭፍጨፋ የተካሄደ በሚያስመስል መልኩ አደገኛ የሆነ የሴራ ስራን እየሰራ መሆኑ ታውቋል። ህወሓት ከመጀመሪያው ጀምሮ በጦርነት የሚጎዱበትን ወታደሮቹን አስከሬናቸውን እየጫነ ወደ ትግራይ ሲያጓጉዝ የነበረ መሆኑንም ተደጋጋሚ መረጃዎች ሲያመላክቱ ቆይተዋል። ከዚሁ ጋር በተያያዘም በትግራይ በመንግስት ኃይሎችና በኤርትራ ወታደሮች የተጨፈጨፉ የትግራይ ተወላጆች ጅምላ አስከሬን ተገኘ ለማለት የተዋጊዎቹን አስክሬን በጅምላ መቃብር የቀበረ መሆኑ ታውቋል። ህወሓት ከዚህ ባለፈም በካሜራ ጭምር ቀረጻዎችን ያከናወነ መሆኑ ነው የሚነገረው። በረድኤት ስም ትግራይ ምድር የገቡ አንዳንድ ድርጅቶችና የውጭ ዜጎችም በእነዚህ አይነት ተግባር እየተሳተፉ መሆኑ ነው የሚነገረው። በትግራይ የዘር ማጥፋት ተፈጽሟል በማለት በሰፊው ሲጮህ የነበረው ህወሓት ባለፉት ወራት የኢትዮጵያ ሰብአዊ መብት ኮሚሽን የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ኮሚሽን ጋር በጋራ ባካሄዱት የመስክ ምርመራ በትግራይ ምንም አይነት የዘር ማጥፋት አለመከናወኑ ነበር ያመላከቱት። በዚህ ሪፖርት የህወሓትም ሆነ የሱ አጋር የሆኑት የውጭ ኃይሎች ከባይደን አስተዳደር ሰዎች ጋር በማበር ይህንን ገለልተኛ የተባበሩት መንግስታት ከፍተኛ የሰብአዊ መብቶች ሪፖርትን ወደ ጎን በማለት ነበር በቅርቡ በአውሮፓ ህብረት አባል ሀገራት አቅራቢነት የማጣራቱ ስራ በድጋሚ እንዲካሄድ በሌላኛው የመንግስት ድርጅት አካል በሆነው የተመድ የሰብአዊ መብቶች ካውንስል በድምጽ ብልጫ እንዲጸድቅ የተደረገው። ህወሓት ከጀርባው ሌላ የተዘጋጀበት ሌላ የፖለቲካ ሴራ እንዳለ ስላወቀም ነው ይህንን ውሳኔ በእልልታ የተቀበለው። በዚህም ውሳኔ መሰረት በማድረግ ዓለም አቀፍ መርማሪና አጣሪ ቡድን ወደ ትግራይ ምድር ይገባል ብሎ ዝግጅት እያደረገ ያለው ህወሓት በዚህም የኢትዮጵያ መንግስትን በዘር ማጥፋት ለመወንጀል መረጃ የሆነው ዘንድ በውጊያ የሞቱትን ታጣቂዎቹን በጅምላ እየቀበረ በመጠባበቅ ላይ መሆኑ ታውቋል። ሴራ የገባው የኢትዮጵያ መንግስት ግን ይህ መርማሪ ቡድን ፈጽሞ ወደ ኢትዮጵያ እንዳይገባ እንደዚሁም ወደ ትግራይም ቢሆን ድርሽ ሊል አይገባም በማለት ቁርጥ ያለ አቋሙን ይዟል። የኢትዮጵያ መንግስት ከህወሓት ጋር ሊደራደር ነው በማለት በሰፊው እየተሰራጨ ያለው መረጃ ሰፊ የሆነ ውዝግብን ፈጥሯል። ከዚሁ ጋር በተያያዘ መንግስት እንዴት በሽብር ከተፈረጀ ቡድን ጋር ይደራደራል? ህወሓት የዘር ማጥፋት ሳይቀር የፈጸመ ወንጀለኛ ቡድን ነው። ህወሓት የዘር ማጥፋት ብቻ ሳይሆን የጦር ወንጀልም ሳይቀር የፈጸመ ድርጅት ሆኖ ሳለ እንዴት መንግስት ከዚህ ኃይል ጋር ለመደራደር አሰበ የሚሉ በርካታ የቁጣ አስተያየቶችም በስፋት ሲሰጡ ቆይተዋል። በሌላ አቅጣጫ ደግሞ ህወሓት ትጥቅ መፍታት አለበት ብሎም ወንጀለኞቹን ለፍርድ መቅረብ አለባቸው፣ ይህንንም ለማድረግ ቢሆን ድርድር ያስፈልጋል በማለት በሌላ አቅጣጫ የሳንቲሙን ገጽታ ለማሳየት የሞከሩ ሀሳብ አቅራቢዎችም አልጠፉም። በዚህ መሃል ራሱ ሀሳቡ ከየት መጣ? በዚህ ዙሪያ መንግስት ለምን ዝምታን መረጠ? የሚሉ አስተያየቶችም እንደዚሁ በማህበራዊ ሚዲያዎች በስፋት ሲሰራጩ ቆይተዋል። በመጨረሻም በዝምታ ውስጥ የቆየው መንግስት ጉዳዩን በተመለከተ እየተሰራጨ ካለው መረጃ ጋር በተያያዘ ቁርጥ ያለ ምላሹን በዛሬው ዕለት ሰጥቶበታል። የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት ከዚሁ ጋር በተያያዘ በሰጠው መግለጫ ላይ ኢትዮጵያ ልታካሄድ ያሰበችው ሀገራዊ ምክክር ዓላማን ወደ ጎን በመተው አንዳንዶች ከአሸባሪ ቡድን ጋር ድርድር እንደታሰበ አድርገው ማቅረባቸው ስህተት ነው ሲል የተሰራጨው መረጃ ኮንኖታል። መንግስት ሀገረ መንግስቱን አደጋ ላይ በሚጥል ተግባር ላይ ተንቀሳቅሷል በሚል ከወራት በፊት ህወሓትና ሸኔን በሕዝብ ተወካዮች ምክር ቤት በአሸባሪነት የተሰየሙ መሆኑን ገልጾ ከእነዚህ አካላት ጋር ምንም አይነት ምክክርና ድርድር የማይኖር መሆኑን ተመላክቷል።
የኮሚኒኬሽን ጉዳዮች አገልግሎት ሚኒስትር ዴኤታው ከበደ ዴሲሳ እንደገለጹት ከሆነ ሊደረግ የታሰበው ሀገራዊ ምክክር ቀደም ተብሎ የተጀመረ መሆኑን ጠቁመው ከዚህ ውጪ ግን አሁን ኢትዮጵያ ውስጥ ካለው ጦርነትና ህወሓት ጋር ፈጽሞ የማይገናኝ መሆኑን አመላክተዋል። ሚኒስትሩ አክለውም ሀገራዊ ምክክሩ ከጦርነቱ ጋር በተያያዘ ከተወሰነ ቡድን ወይንም ግለሰብ ጋር የሚደረግ ድርድር አይደለም በማለት የሀገረ መንግስት ግንባታ በሚያጠናክሩ ጉዳዮች ላይ ምክክር እንደሚያስፈልግ ጽኑ እምነት ያለው መንግስት የምክክር ኮሚሽን ማቋቋሙን ገልጸው ከዚሁ ጋር በተያያዘ ምክክሩ መልክ ለማስያዝ የሀገራዊ ምክክር አዋጅ በአጭር ጊዜ የሚጸድቅ መሆኑንም አመላክተዋል። መንግስት ምክክሩን ለማካሄድ ነፃና ገለልተኛ ተቋም ማስፈለጉንና ምክክርና ድርድር በምን ጉዳይ ከማን ጋር ይደረግ የሚለውን ያስተባብራል ሲሉም ሚኒስትሩ ተናግረዋል። የውጭ ጉዳይ ሚኒስትሩ አምባሳደር ሬድዋን ሁሴንም ምክክሩ ከህወሓትና ከሸኔ ጋር አይገናኝም ብለዋል። አንዳንድ ሰዎች ሁሉን አቀፍ ውይይትና ድርድር አደበላልቀው ሲቸገሩ ይታያሉ። ውይይቱ ከዓመት በፊት የነበረና አሁን ግን ራሱን በቻለ ኮሚሽን ተጠናክሮ የሚቀጥል ነው። ጉዳዩ ነፍጥ ስላነሱ ስለ ህወሓት ወይንም ሸኔ አይደለም በማለትም ብሔራዊ የምክክር ዝግጅቱ ከህወሓት ጋር ድርድር ሊደረግ ነው በማለት መረጃው በተዛባ መልኩ የተሰራጨ መሆኑንም አመላክተዋል። በህወሓት ወረራ ስር የነበሩ የአማራና የአፋር ክልሎች ሙሉ በሙሉ ነፃ ያወጣው የኢትዮጵያ ጥምር ጦር በእርግጥ ቀጣይ ተልዕኮ በእርግጥ እስከ ትግራይ ይዘልቅ ወይንስ እዛው ላይ ይገታ የሚለው ጉዳይ በሰፊው እያነጋገረ ነው። አንዳንዶች የጦርነቱ ፍጻሜ መሆን ያለበት ህወሓትን መደምሰስ በመሆኑ የኢትዮጵያ ጥምር ጦር የግድ ወደ ትግራይ ምድር ዘልቆ መግባት አለበት እያሉ ይገኛሉ። በሌላ መልኩ ደግሞ ህወሓት በአማራና በአፋር ክልሎች በርካታ ንብረትን የዘረፈ በመሆኑ ወደ ትግራይ በመግባት ንብረቶችን ማስመለስ ብቻ በቂ ነው። ከዚህ ውጭ ግን የህወሓት ጉዳይ የትግራይ ህዝብ ጉዳይ ስለሆነ ፍቅራቸውን እዚያው ይጨርሱ በማለት አስተያየቶቻቸውን እየሰጡ ያሉም አሉ። ህወሓትን ወደ ጎን ገሸሽ አድርገው በትግራይ በመተው ለቀሪው ኢትዮጵያ በተለይም ለአፋርና ለአማራ ክልል ሊመጣ የሚችል ዘላቂ ሰላም ስለሌለ መፍትሄ ወደ ትግራይ ምድር በመግባት የህወሓትን ትጥቅ አንድ በአንድ አስፈትቶ መመለስ ነው በማለትም አስተያየቶቻቸውን እየሰጡም ያሉ አሉ። ሌሎች ደግሞ የኢትዮጵያ መንግስት በማናቸውም መልኩ ወደ ትግራይ በመግባት ህወሓትን አስወግዶና አጥፍቶ ክልሉ ራሱን በራሱ የሚያስተዳድርበትን የህግ ስርዓትን አበጅቶ ትግራይ ከቀሪው የኢትዮጵያ ክፍል ጋር የሚቀጥልበት ስራ መሰራት አለበት የሚሉም አሉ። በዚህ ዙሪያ ለመሆኑ የመንግስት እቅድ ምንድነው የሚለውን ጉዳይ በተመለከተ በራሱ በፌዴራል መንግስት በኩል የተብራራ መግለጫ ተሰጥቶበታል። ማብራሪያውን የሰጡት ደግሞ ምክትል የውጭ ጉዳይ ሚኒስትሩ አምባሳደር ሬድዋን ሁሴን መንግስት ወደ ትግራይ ዘልቆ የመግባቱን ጉዳይ አይቀሬ መሆኑን አመላክተው ሆኖም ጥምር ጦሩ የህወሓት ቡድን ለማሳደድ ትግራይ ውስጥ ሁሉን አቀፍ ወታደራዊ ዘመቻ የማካሄድ ፍላጎት እንደሌለው አመላክተዋል። አምባሳደር ሬድዋን ሁሴን ተቀማጭነታቸው አዲስ አበባ ለሆኑ አምባሳደሮች ስለ ወቅታዊ የኢትዮጵያ ሁኔታ ማብራሪያ በሰጡበት ወቅትም እንደተናገሩት ከሆነ የህወሓት ተዋጊ ይዟቸው ከነበሩት አካባቢዎች የወጡት ለሰላም ካለው ፍላጎት ሳይሆን በተቃራኒው ከባድ ሽንፈት ገጥሟቸው እንደሆነ ገልጸዋል። ይህም ሆኖ የኢትዮጵያ መንግስት ሽብርተኛውን ቡድን ለማሳደድ በትግራይ ውስጥ በሚገኙ እያንዳንዱ መንደሮችና ከተሞች ውስጥ መጠነ ሰፊ ወታደራዊ ዘመቻ የማካሄድ ፍላጎት የለውም ብለዋል። አምባሳደሩ ህወሓት አከርካሪው የተመታ ኃይል መሆኑን አመላክተው ከዚህ በኋላም ቢሆን በማንሰራራት ከዚህ ቀደም እንደነበረው ቡድኑ ምንም አይነት ጥቃትን መፈጸም እንዳይችል ለማድረግ አስፈላጊውን ሁሉ ነገር መንግስት የሚያደርግ መሆኑንም አስረግጠው ተናግረዋል። ጨምረውም መንግስት የሀገሪቱን የግዛት አንድነት የማስከበር ኃላፊነቱን ለመወጣት ያለውን መብት ተግባራዊ እንደሚያደርግና ትግራይን ጨምሮ በሁሉም የሀገሪቱ ክፍል ውስጥ የፌዴራል ሰራዊት የማሰማራት መብቱን እንደሚያስከብርም ገልጸዋል። በአምባሳደር ሬድዋን ሁሴን ገለጻ መሰረትም ጥምር ጦሩ ወደ ትግራይ በፈለገበት ሰዓት ይገባል። ሆኖም በትግራይ ጋራና ሸንተረር ተራራና ሸለቆ እየተሯሯጠ ግን ከህወሓት ኃይል ጋር የሌባና ፖሊስ ጨዋታውን የሚጫወትበት ሁኔታ አይኖርም ብለዋል። ቁም ነገሩም የህወሓትን የማድረግ አቅም መሰባበር መሆኑንም ተመላክቷል። ከዚህ በኋላ አብዛኛው ስራ በራሱ በትግራይ ህዝብ ላይ የተጣለ ሆኖ ይታያል። የመንግስት ውሳኔ እንደተጠበቀ ሆኖ በእርግጥ የትግራይ ህዝብ ለህወሓት ይተው ቢባል እንኳን ባንክ፣ መብራት፣ ውሃ፣ ስራም ሆነ ህዝቡን በምንስ መልኩ ማስተዳደር ይችላል የሚለው ጥያቄ እየተነሳ ይገኛል። የዕለት ዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።